መቼም ሊገባኝ።
እሺ ቆይ እሺ፣ አንድ ነገር ልንገርክ። እኔ አሁን ከረሚ ጋር ወንድማማቾች ነን አይደለ? በቃ just like እንደዛ ነበር።
እውነት ለመናገር እንደዚህ ይሰፋል ብዬ በፍጹም አላሰብኩም ነበር። ዛሬ እጅግ በጣም አዝኜ ነው የመጣሁት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እጅግ በጣም ይሁን የሚደብር ነገር ነው እና በፍጹም እንደዚህ ይሰፋል ብዬ አላሰብኩም። ይህን ያክል ቀን 4 ቀን 5 ቀን፣ በእርግጥ እኔ ትንሽ ስላልተመቸኝ አልነበርኩም እንጂ ነገሩ ወደ 4 ቀን 5 ቀን አልፎታል ይመስለኛል። እና እጅግ በጣም ያሳዝናል። ማለት እንደዚህ ይሰፋል ብዬ በፍጹም አላሰብኩም ነበረ። ነገሮች በአጭር መቋጨት እየተቻሉ ይህንን ያክል ጊዜ ማስፋት እኔ እንጃ ተገቢ ነው ብዬ አላስብም። ግን እዚህ ጋር ጥፋቱን ድብን አድርጎ ያጠፉት ዳኒና ሩታ ናት። በትንሹ ሩታ አስባበትም ባይሆንም በእርግጠኝነት ይሄ ችግር ይመጣል ብላ ላታስብ ትችላለች። ነገር ግን አንዳንድ ጊዜ አርቆ ማሰብ፣ ይሄ ነገ ይሄ ሊፈጠር ይችላል ብሎ ማሰብ መልካም ነው። ጽጌ ደግሞ በእርግጠኝነት ይህንን ነገር ማናትም ጽጌን እንኳን ጽጌን ዳር እናስቀምጣት ዛሬ ግን ጽጌ ከአብርሽ በላይ ማወቅ የምትፈልገው ነገር ነበረ። ማለት ዳኒና ጽጌ ምንና ምን እንደሆኑ እናንተ ታውቃላችሁ። በዛ ምክንያት እጅግ በጣም ተጨናንቃ እንደውም አብርሽና ሩታ መሀል ችግር እንዳይፈጠር ብላ እጅግ በጣም እንትን እያለች ነበርና በዛ ላይ በጣም እያለቀሰች ነበረ። እንደውም እሷ እኔ በጣም አሳዝናኛለች። በጣም ከሚገባው በላይ በመካከላቸው ስትጎዳ የነበረው እሷ ናት። እጅግ በጣም ነው ያሳዘነችኝ ጽጌ። ለዚህ ሁሉ መደበላለቅ ግን ዋነኛውና ዋናው ዳኒ ነው። ዳኒ የተረሳ ህይወት ምናልባት ቢተዋወቁ እንኳን የተረሳ ህይወት፣ እኔ እንደውም ትናንት prank ነው ነበር ያልኩት። Prank ነው የመሰለኝ። በጭራሽ እንደዚህ አይነት prank አትስሩ እያልኩ ነበር። ህዝብን ሰውን የሚያስጨንቅ prank አትስሩ ብያለሁ እኔ። ምክንያቱም በጣም ሰው ያስጨንቃል። ዳኒና ጽጌ ላይ እጅግ በጣም ትልቅ ጥላቻ እያደረ ነው። እና አንዳንድ ጊዜ prank ነው ብዬ እንደዛ ብዙ ነገር አውርቻለሁ። ትላንትና ተናግሬያለሁ። እንደዚህ አይነት prank አትስሩ ብዬ ማለት ነው። እጅግ በጣም ያሳዝናል እውነት። ዳኒ የተረሳ ህይወት ቢሆን እንኳን ትውውቅ ቢኖራቸውስ እዚህ ጋር አምጥተህ ማውራቱ ምን አስፈለገ? ሁለተኛ ደግሞ ሩታ የሆነ ከዳኒ ጋር አብርሽ ምንድን ነው ትውውቃችሁ ያላችሁ ነገር ምንድን ነው ብሎ ሲጠይቃት ቪዲዮን ሁላችንም አይተናል። ዳኒም ጽጌም ባሉበት በቃ ስንገሪን ቀስ ብሎ ተረጋግቶ እንደውም አላመነውም ነበር እኮ አብርሽ አላመነውም ነበረ። ግን ተረጋግቶ ግዴታ ማወቅ ስላለበት ማለት አንድ ባል የሚስቱን ያሳለፈችውን ሁሉንም ነገር ማወቅ አለበት። ማለት የመጠየቅ መብት አለው። ምንም ይሄ የሚያስከፋው የሚያስቀይምም አይደለም። የመጠየቅ መብት አለው። ስለ አንቺ ከማንም ከምንም በላይ ስለ አንቺ የማወቅ መብት አለው እሱ። ስለዚህ በዛን ሰዓት ለምን ጠየቅከኝ ብለሽ ባታለቅሺ ባትነጫነጪ ብዙ ነገር ይሄ ነገር አይሰፋም ነበር። ለመሰላችሁ አንዳንዴ ቁጭ ብሎ መነጋገርን የሚያክል ነገር የለም። አሁን ሩታ ለምን ጠየቅከኝ ለምን ይህ ማለት አሁን እንደዚህ ስትሆኚ በቃ ምናልባት አንቺ ይህንን ነገር ያልነገርሽው ያን ያክል ስላላሰብሽው ማለት አስፈላጊ ሆኖ ስላልታየሽ ሊሆን ይችላል። ያለፈ ታሪክ ነው ብለሽ ሊሆን ይችላል፣ ችላ ብለሽ ሊሆን ይችላል። ነገር ግን እዚህ ጋር አብርሽ እውነት አለው፣ ሩታም እኮ እውነት አላት እዚህ ጋር። ምክንያቱም ያንን ነገር አስባበት አይደለም ይሄ ነገር ይመጣል ብላ አላሰበችም። ስለዚህ እሷም ጋር እውነት ሊኖር ይችላል አለ እውነት። ለምን ይሄ ነገር ይመጣል ብላ አልጠበቀችም። ግን ጥፋት መሆኑ ጥፋት ነው። ለምን መንገር ነበረባት። ነገር ግን ያለፈ ህይወቴ ላይ እኔና አብርሽ ጋር መጥቶ ችግር ይፈጠራል ብላ ላታስብ ትችላለች። አብርሽም ጋር ደግሞ እውነት አለ፣ ትክክለኛ እውነት አለ። በቃ ስለ አንቺ የመጠየቅ መብት አለው። አንቺን እሱ ሲጠይቅሽ ተረጋግተሽ እንደውም ጥፋትሽን አምነሽ ይቅርታ ማለት አለብሽ እንጂ ለምን ጠየቅከኝ ብለሽ እንደዛ ባትሁኝ ይሄ ሁሉ ችግር እንደዛ አይሰፋም ነበረ። በቃ በአንድ በቃ በትንሽ ደቂቃ ውስጥ የሚፈታ ነገር 5 ቀን አቆያችሁት። ይሄ ምንድነው? በቃ ለምን ተደፈርኩ አይነት ነገር ነው። እና ሩታዬ እንደዚህ አይነት ባህሪ አናቅብሽም ነበር። አሁን ግን እንደዚህ ማድረግ አልነበረብሽም። አንደኛ ዳኒ ሙሉ ለሙሉ ጥፋቱ እንዳለ ነው። በቃ ምንም ያለፈ ታሪክሽ መጥቶ እዚህ ጋር ለምን መናገር አስፈለገ? ምን ታርገው? እሺ አንዳንድ ጊዜ ህይወታችን ሲቀየር፣ ህይወታችን ሲያድግ፣ እኛ ለየት ያለ ነገር እንትን ስንል አይናቸው የሆነ በቃ የሚቀላ ሰው አለ፣ አይናቸው ደም የሚለብስ ሰው አለ። ለምን እኛ ስንቀየር አይወዱም። ምቀኝነት፣ ጠላትነት ይመጣልና ይሄ ነገር ደግሞ በአንድ ሰው ብቻ አይደለም፣ በብዙ ነገር በብዙ ሰዎች ላይ አለና ይሄ ነገር ይሄ ቪዲዮ የሚያስተምረው ምንድን ነው? አንዳንድ ጊዜ ያለፈ ታሪካችንን ምንም ነገር መደበቅ የለብንም። ለመሰላችሁ በኋላ ላይ መጥቶ እንደዚህ አይነት ውጥንቅጥ ያመጣብናል። ገባችሁ? Prank ም ሆነ እውነት ይሄ ቪዲዮ ትምህርት አለው፣ ለሌሎቻችሁ ያስተምራል። ምክንያቱም ይሄ በ prank መልክ መጣ እንጂ ብዙ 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 አለ። በየትኛውም ቦታ ላይ እንደዚህ አይነት ነገር አለ። ለብዙ ሰው ብዙ የማይወራ private ነገር ሊኖር ይችላል። ለእናት ራሱ የማይወራ ነገር አለ። ግን ባልሽ፣ ፍቅረኛሽ፣ የትዳር አጋርሽ፣ የወደፊት አብሮሽ የሚዘልቀው ባልሽ ስላንቺ ምንም ነገር መቅረት የለበትም። ምንም ነገር መደበቅ የለበትም። ሁሉንም ነገር የማወቅ መብት አለው። አሁን እኮ ሩታ እዚህ ጋር ጭራሽ አሰፋሹ ታውቂያለሽ። የሆነ ችግር እንዳለ አንቺ ራስሽ እዚህ ጋር እያሳወቅሽ ነው። ምክንያቱም ለምን ተጠየቁ ብለሽ እሪምቧ ስትይ እሱ በቃ የሆነ ነገር ያለ ሀታ ከዚህ በኋላ ራሱ ማለት ነው ሊጠራጠር ይችላል። ምክንያቱም አንዴ የሆነ ችግር ካየ ሁል ጊዜ የምትደብቂው ሁል ጊዜ የሆነ ነገር በቃ የተደበቀ ነገር ያለ ነው የሚመስለው፣ ውስጣችን ይሻክራል። እሱ ብቻ ሳይሆን በማንም ቢሆን የሆነ ሰው ከዋሸን በቃ ከዛ በኋላ ያንን ሰው ለማመን እጅግ በጣም እንቸገራለን። ምክንያቱም ውስጣችን ይሻክራል። በተለይ በተለይ በጣም የምናምነው ሰው፣ በጣም አምነነው ያለን ሰው ከኋላው የሆነ ነገር ሲገኝ አደጋው እጅግ በጣም ነው የሚከፋው። ምክንያቱም ወደፊት ለማመን እጅግ በጣም አስቸጋሪ ነው የሚሆነው ቤተሰቦች። ስለዚህ እንደዚህ አይነት ነገር መደበቅ የለበትም። በባልና ሚስት መሀል እንደዚህ private ነገር ነገ ጧት መጥቶ የሚረብሸን ህይወታችንን የሚያበላሽብንን ነገር መደበቅ የለብንም። ግልጽ መነጋገር መቻል አለብን።
አንቺ እንግዲህ በቃ ያለፈ ህይወት ነው፣ የተዘጋ ፋይል ነው። ከዚህ በኋላ ምንም አይፈጠርም ብለሽ ነው እንግዲህ ዝም ያልሽው የነበረው። ግን ምንም እንደው ይቆያል እንጂ ጭራሽ እንደዚህ አይነት ነገር እንትን አይልም። ይቆያል እንጂ አንድ ቀን መዘዙ ይመጣል። ገባችሁ? በቃ አንድ ቀን አሁን ሩታ በቃ ከዚህ በኋላ ያለፈ ህይወት ነው እየተረሳ ነው ብላ ነው እሷ ያለችው። ግን እሷ ስትለወጥ፣ እሷ ስትቀየር፣ አብርሽና እንትን ሲፋቀሩ፣ አብርሽና ሩታ ሲፋቀሩ፣ በቃ የተሻለ ህይወት እንትን ሲሉ ግን በቃ ምቀኝነት፣ ቅናት ይጀመራል። ከዛ በኋላ የእሷን ህይወት ለመበጥበጥ ያ ታሪክ ይመጣል ማለት ነው። አሁንም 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 በዚሁ የሚቀጥል ከሆነ ችግሩ የባሰ እየከፋ ነው የሚመጣው። አሁንም ማለት ነው እየከፋ ነው የሚመጣው። አሁንም ቢሆን አብርሽን ተረጋግተሽ የማስረዳት፣ ይቅርታ የመጠየቅ የሩታ ኃላፊነት ናት። አንቺ ብልጥ ነሽ፣ ጎበዝ ሴት ነሽ፣ ጠንካራ ሴት ነሽ። ብዙ ነገሮችን ማለፍ አዲስ ባህሪ ከየት አመጣሽው? በጣም ብዙ ነገር ማለፍ የምትችይ ነሽ። ብዙ ነገር ማስተካከል የምትችይ ነሽ። ስለዚህ ሩታዬ አሁንም ቢሆን ማስተካከል ትችያለሽ። አሁንም ቢሆን ብዙ ነገር መቀየር ትችያለሽ። ስለዚህ ነገሮችን ለማስተካከል ሳይሰፉ አሁን የበለጠ ሳይሄድ ነገሩ ሳይሰፋ ማስተካከል ትችያለሽ። አሁንም ማስተካከል ሩታዬ፣ ማለት በአንቺ እጅ ላይ ነው ያለው አሁን ነገሩ። ማስተካከል የምትችይው አንቺና አንቺ ብቻ ነሽ። አብርሽ ደግሞ የማይረዳ ሰው አይደለም፣ ይረዳል። እስካሁን ብዙ አይታችኋል፣ ብዙ ነገር ፈተናም ችግርም አይታችኋል። Prank ም ከሆነ ደግሞ ይበቃችኋል። በቃ ህዝብ አታስጨንቁ። እውነት በጣም እኮ ነው የሚከብደኝ። ቴሌግራም ላይ ብዙ ነገር እንትን ተብሏል ማለት እየተጻጻፉትን ምናምን ሁሉ አውጥቷል ዳኒ ማለት ነው። ግንኙነት ሊኖር ይችላል ማለት ሊተዋወቁ ይችላሉ፣ ግን በቃ ያለፈ ታሪክ ነው። ያለፈ ታሪክ ሆኖ ሳለ ራሱ ሩታ አለማስረዳቷ፣ አብርሽ ሲጠይቃት ምንም መልስ ማጣቷ ነው እዚህ እንዲደርስ ያደረገው። ሲጠይቃት እኮ ምንም በቃ መልስ የሚባል ነገር አልነበራትም። እና አብርሽ ምን ይበል? ነገሩን የበለጠ እንዲሰፋ ያደረገው ይሄ ነው። መልስ ስትጠይቅ ዝም ማለቷ ሩታ የበለጠ ነገሩ እንዲሰፋ ማንኛውም ሰው የሚያስበው ነው። ደግሞ እንዴ መልስ ካለሽ መልስ መመለስ አለብሽ። እና የማንንም ሰው ፎቶ የዳኒንም የጽጌንም የማንንም ፎቶ ለመዘቅዘቅ ወይም ደግሞ ለመሳደብ ወይም ደግሞ ያልሆነ ነገር ለመናገር የምትቸኩሉ ሰዎች ተረጋጉ፣ ግድ የላችሁም። ይህ ነገር prank ሊሆን ይችላል። ሙሉ ለሙሉ እውነት ነው ማለት አይደለም። ምክንያቱም ከአሁን በፊት ብዙ prank ኦች ተሰርተዋል፣ ብዙ ነገሮች ተደርገዋል። ያው የስራው ባህሪ ነው። Prank ሊሆን ይችላል የሚለውንም ያዙ። ዝም ብላችሁ ያልሆነ ነጥብ አትጣሉ። ቤተሰብ እንግዲህ እግዚአብሔር እንግዲህ በእናንተ መካከል ይግባ፣ ክፉ አይንካችሁ። እውነት እኔ ይሄ ነገር prank ቢሆን ደስ ይለኛል። ምክንያቱም እኔ አብርሽና ሩታ እስካሁን ድረስ ብዙ ነገር አሳልፈዋል። ችግር፣ ስቃይ፣ ከሰውም ብዙ ነገር ብቻ አሳልፈዋል እና ከቤተሰብ ሁሉ ማለት ነው እና ዛሬም ያልፉታል ብዬ አስባለሁ። ያው ሩታ ጋር ትንሽ ስህተት አለ። እሱ ደግሞ ያለፈ ታሪክ መደበቋና አለማስረዳቷ ነው የሚሆነው። እሱን ደግሞ ይስተካከላል። ጥፋቷን አምና እንደምትመለስ ተስፋ አለኝ። ዳኔ ግን ትልቁን እንትን ተጫውተሃል። እነሱ መበጣበጥ፣ ለእነሱ ጸብ ትልቁ ምክንያት አንተ ነህ። ስለዚህ የስራህን ይስጥህ ዳኒ። ደህና ሁኑልኝ ውድ ቤተሰቦቼ። በጣም ውድህ ማከብርህ ሰው ነበርክ፣ ግን ተበላሸክ። እውነት እንደዚህ እኔ እውነት ለመናገር ዳኒን እንደዚህ አልጠብቀውም ነበር። በጣም በቃ ጥሩ ሰው ነው ብዬ ነበር የማስበው። ማለት በዚህ ደረጃ አላቅም። በእርግጥ prank ም ቢሆን ቪዲዮ አስተማሪ ነው፣ ለብዙዎቻችሁ ትምህርት ያዘለ ነው። ለብዙዎቻችን በየጓዳችን ብዙ ታሪክ፣ ብዙ ህይወት፣ ብዙ ፈተና አለ። ብዙ የተደበቁ ነገሮች ለባሎቻችን ለፍቅረኞቻችን ያለመናገር ያለፈ ታሪካችን እንደገና እንደ አዲስ መጥቶ ህይወታችንን ሲበጠብጠው ይታያል እና ለብዙዎቻችን ትምህርት ነው ቪዲዮ፣ እውነትም ይሁን ውሸትም ይሁን